August 18 የዕለቱ መልእክት ርዕስ መንግሥትህ ትምጣ። ስትጸልዩ እንዲህ በሉ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ። የሉቃስ ወንጌል ምዕራፍ 11 ቁጥር 2። ጌታችን እንድንጸልየው ካስተማረን ጉዳዮች መካከል መንግሥትህ ትምጣ የሚለው አንዱ ነው። የእግዚአብሔር መንግሥት በሙላት የምትገለጥበት ጊዜ ንጉሣችን ኢየሱስ ክርስቶስ በምድር ላይ ለ1000 ዓመት የሚነግስበት ጊዜ ነው። በዚያን ጊዜ የእግዚአብሔር መንግሥት በሙላት ስለምትገለጥ አንደኛ ክርስቶስ በዳዊት ዙፋን ላይ ይነግሳል። የሉቃስ ወንጌል ምዕራፍ 1 ቁጥር 32። ሁለተኛ ሰይጣን ለ1000 ዓመት ይታሰራል። ራእይ ምዕራፍ 20 ከቁጥር 1 እስከ 3። ሶስተኛ በዘፍጥረት ምዕራፍ 1 እና 2 ከውድቀት በፊት እንደነበረው ያለ እንደውም ከእርሱ የሚበልጥ ዘመን ይሆናል። የሐዋርያት ሥራ ምዕራፍ 3 ቁጥር 21። አራተኛ የፍጥረት ጠላትነት ይወገዳል። ሮሜ ምዕራፍ 8 ከቁጥር 19 እስከ 21። አምስተኛ አማኞች ከክርስቶስ ጋር እንነግሳለን። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12። ስድስተኛ የእስራኤል ሕዝብ በመሲሁ የሚያምኑበት ጊዜ ይሆናል። ሮሜ ምዕራፍ 9 እስከ 11። በአጠቃላይ ሰላምና ፍትህ በምድር ላይ ይሰፍናል። እንግዲህ አሁን የምናየው ዘረኝነት፣ ጥላቻ፣ ጦርነት፣ ስደት፣ ረሃብ፣ ክፋትና የመሳሰሉት ነገሮች በሙሉ እንዲጠፉና ሰላምና ፍትህ እንዲሆን የእግዚአብሔር መንግሥት በሙላት መገለጥ የግድ ይላል። ያ ዘመን እስከሚሆን ድረስ እጃችንን አጣጥፈን አንቀመጥም። ባመኑ ሰዎች ልብ ኢየሱስ ይነግሳል። በዚህም ሊመጣ ያለውን የእግዚአብሔርን መንግሥት በከፊል ማጣጣም እንችላለን። ስለሆነም እኛ የቀመስነውን የጌታን መልካምነት ሌሎቹም እንዲቀምሱት ወንጌልን እንስበክ። መንግሥትህ ትምጣ የሚለውንም ጸሎት እንጸልይ። እንበል፣ መንግሥትህ ትምጣ